ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ወታደር መሆን ትችላለች ወይንስ አትችልም ትላለች። ምነው ሴቶች ልትዋጉ ፈልጋችሁ እንዴ? ይህን ጥያቄ ነቢያችን ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። እርሳቸውም መልሰዋል። ያን ልንገራችሁ። የጠየቀቻቸው እናታችን ዓኢሻ ነች። አላህ መልካም ስራዋን ይውደድላትና እናታችን ዓኢሻ ነቢያችንን ሰለላሁ ዐለይሂ ወሰለምን እንዲህ ብላ ጠየቀች። ያ ረሱላላህ هل على النساء جهاد፣ አንቱ የአላህ መልእክተኛ ሆይ በሴቶች ላይ ጂሃድ አለባቸውን ብላ ጠየቀች። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላት፣ نعم عليهن جهاد لا قتال فيه الحج والعمرة። አዎ በሴቶች ላይ ጂሃድ አለባቸው፣ ነገር ግን ጦርነት የሌለበት ጂሃድ ነው ብለው ተናገሩ። ያም ምንድነው? ሐጅ ማድረግና ዑምራ ማድረግ ነው ብለው መለሱላት። ግልጽ ነው አይደለም? ሴቶች ጂሃድ አለባቸው፣ ነገር ግን መዋጋት መፋለም የሌለበት የጂሃድ አይነት ያም ምንድነው? ሐጅ ማድረግና ዑምራ ማድረግ። ሴት ልጅ ሐጅና ዑምራ አደረገች ማለት ልክ ጂሃድ የተዋጋች ያክል ነው። ይህ ነው የእርሷ ጂሃድ ማለት ነው። ይህ ልታውቁ ይገባል። ከጠላት ጋር ሂዶ መዋጋት መፋለም የወንዶች ስራ ነው። በወንዶች ላይ የተጣለ ግዴታ ነው። እሺ፣ በሴቶች ላይ አይደለም። ሴቶች ሐጅና ዑምራ ያድርጉ። ይህ ነው ትልቁ የእነርሱ ጂሃድ ማለት ነው። ነገር ግን ወንዶች ጂሃድ በሚዋጉ ጊዜ የሚቆስሉትን ለማከም፣ የሚጠሙትን ለማጠጣት፣ የሚራቡትን ለማብላት፣ የሚጎዱትን ለማገዝ፣ ሕክምና ለመስጠት ሴቶች ያኔ ቢሄዱ ችግር የለውም። ልብ በሉ፣ የቆሰለ ካለ ያንን ለማከም፣ የተራበውን ለማብላት፣ የተጠማውን ለማጠጣት፣ እንዲህ እንዲህ አይነት የእገዛ ስራዎችን ለመስራት ቢሳተፉ ችግር የለውም። ሰሓቦች በሚዋጉ ጊዜ ጂሃድ የሰሓባ ሴቶች እየሄዱ ይህን ስራ ይሰሩ ነበር። የቆሰለውን ያክማሉ፣ የተጎዳውን ያነሳሉ፣ እንዲሁም ደግሞ የተጠማውን ያጠጣሉ፣ የተራበውን ያበላሉ። እና ታዲያ ይህንን መስራት ለእነርሱ ተፈቅዶላቸዋል፣ ሰርተዋልም። አንዳንዶቻችሁ የምትጠይቁት ጥያቄ ሊኖር ይችላል። እርሱም ምንድን ነው? እና ታዲያ አንዳንድ የሰሓባ ሴቶች ጂሃድ የተዋጉ አሉ አይደለ እንዲህ ልትሉ ትችላላችሁ። አዎ የተዋጉ አሉ። ነገር ግን ያ እኩል ከሰሓቦች ጋር ሄደው ተሰልፈው ሳይሆን የተዋጉት ልክ እንዲህ ለማገዝ በሄዱበት አጋጣሚ የቆሰለውን ለማከም፣ የተራበውን ለማብላት፣ የተጠማውን ለማጠጣት በዚህ አጋጣሚ በሄዱበት ጊዜ ያኔ የካፊር ወታደሮች የሰሓቦችን ለማጥቃት በሚመጣ ጊዜ ሰይፍ ይዘው የሙስሊም ሴቶች ተከላክለዋል። ግልጽ ነው አይደለም? ተከላክለዋል። በዚያ መንገድ ይቻላል። ሂደው እንዳጋጣሚ ጠላት ሊያጠቃሉ ተከላከሉ፣ ይቻላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሴን በአላህ ባልና ሚስት አጣልተው ያፋቱ ምንድን ነው ቅጣታቸው? በእነሱ ሰበብ ትዳር ቢፈርስ ትላለች። ባልና ሚስትን ማጣላት እንዲሁም የሚዋደዱ ሰዎችን ማጣላት በጣም ከባድ ወንጀል ነው። ነገረኛነት በጣም ከባድ ወንጀል ነው። በተለይ ደግሞ ባልና ሚስትን በነገር ማጣላት። ነቢያችን ሰለላሁ ዐለይሂ ወሰለም ነገረኛነትን አስመልክተው እንዲህ ብለዋል። النمام لا يدخل الجنة وفي رواية أخرى القتات لا يدخل الجنة፣ ነገረኛ ፈጽሞ ጀነት አይገባም ብለዋል። ከዕብ ብን ማሊክ የተባለው ታላቁ ሰሓባ እንዲህ አለ፣ اجتنبوا النميمة فإن صاحب النميمة لا يستريح من عذاب القبر አለ። አደራ ነገረኛነትን ተጠንቀቁ፣ ነገረኛ ሰው ከቀብር ቅጣት እረፍት የለውምና አሉ። ቀብር ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ነገረኛዎች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሓቦቻቸው ጋር ወደ ሆነ ቦታ እያለፉ እያለ መቃብር ስር ቆሙ። ከዚያም እንዲህ አሉ፣ إنهما ليعذبان وما يعذبان في كبير فأحدهما كان يمشي بالنميمة والآخر كان لا يستتر من بوله አሉ። እዚያ መቃብር ስር ቆሙና እንዲህ አሏቸው ሰሓቦቻቸውን፣ እነዚህ ባለ ሁለት መቃብር ሰዎች አሁን ቀብራቸው ውስጥ ኃይለኛ ቅጣት እየተቀጡ ነው። የሚቀጡትም በጣም ከባድ የሚባል ኃጢአት ሰርተው አይደለም። አንደኛቸው ነገር ያዋስድ ነበር፣ ነገረኛ ነበር አሉ። ሁለተኛው ደግሞ እስቲንጃ በሚያደርግ ጊዜ ሽንቱን በአግባቡ አይጽዳዳም ነበር አሉ። እና ነገረኛ ሰዎች ቀብራቸው ውስጥ በጣም ቅጣት ከሚበዛባቸው ሰዎች መካከል አንደኞቹ ናቸው። ጥንቃቄ አድርጉ። በተለይ ደግሞ ባልና ሚስትን ለማጣላት ከሆነ በጣም ከባድ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ ليس منا من خبب امرأة على زوجها አሉ። አንዲትን የሰው ሚስት በባሏ ላይ ያበላሸ ሰው ከኛ አይደለም ብለዋል። በነገር ማለት ነው። ባሏን እንድትጠላው፣ እንድትፈች፣ እንድትጠይቀው፣ እንዲለያዩ ነገር የሚያዋስድ ሰው በባልና በሚስት መካከል ከኔ አይደለም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ከባድ ወንጀል ነው። ሰይጣን ከምንም ነገር በላይ የሚደሰትበት ኃጢአት ቢኖር ባልና ሚስትን ማጣላት ነው። አንድ ታላቅ ዓሊም እንዲህ አሉ፣ فرحة إبليس حين يفرق بين الزوجين كفرحته يوم أخرج آدم من الجنة። ሰይጣን በሁለት በሚዋደዱ ሰዎች መካከል ወይንም በባልና በሚስት መካከል በሚለያዩ ጊዜ የሚደሰተው ደስታ ልክ አደም የዛኔ ከጀነት በተባረረ ጊዜ የተደሰተውን ደስታ ያክል ነው ብለዋል። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰይጣን የራሱ የሆነ ዙፋን አለው። ያንን ዙፋን ባህር ላይ ያስቀምጠዋል። ከዚያም ወታደሮቹን የሰው ልጅን ወስውስ ብሎ ይልካቸዋል። ከዚያም በኋላ ይዘው ይመጣሉ የሰሩትን ስራ ሪፖርት ሊያደርጉ። አንዱ ዚና አሰራሁ ዛሬ፣ አሰረኩኝ ዛሬ፣ ሁሉንም ኃጢአታቸውን ያወራሉ። ከሁሉም በላይ ግን በጣም የሚወደውና የሚያከብረው የሚያስጠጋው ባልና ሚስትን አለያየሁኝ አጣላሁኝ ብሎ የሚነግረውን ሰው ነው ብለዋል። ጥንቃቄ አድርጉ፣ ከባድ ወንጀል ነው።